አንድን ህዝብ ደህንነቱን አስጠብቃለሁ ብለህ፣ ለህልውናው ለሰላሙ እቆማለሁ ብለህ፣ ስለዚህ ለምንድን ነው እዛ ህዝብ መሀል ጥይት የምትታኮሰው? የተለየ ሜዳ ካለ እዛ ጋር ሄደው መጨረስ ይችላሉ እርስ በርሳቸው። አለበለዚያ ህዝቡ መሀል ሆነ ከግራም ከቀኝም የሚያልቀው ህዝቡ ነው። ስለዚህ የሚቀድመው የህዝብ በህይወት መኖር ነው ብዬ ነው የማምነው። ስለዚህ ምንድነው መሆን ያለበት? ተኩስ አቁም ነው ማድረግ ያለባቸው። ተኩስ አቁም ልክ ያኔ የትግራይ ጦርነት ላይ ስለው የነበረው ነገር እዚህ ጋር ይሰራል። አዲስ ነገር የለውም። ተመሳሳይ ነው የማወራው። ኦሮሚያ ክልልም ስትሄድ በተመሳሳይ ነው የማወራው። ምክንያትህ የፈለገ አሪፍ ይሁን፣ ለህዝቡ እልቂት በመግደልም ይሁን ለመገደሉ ምክንያት በመሆን involve የምታረግ ከሆነ ውጤታማ አይደለም። At the end of the day ህዝቡን ማዳን ከሆነ አላማ ብዬ ነው ማምነው እና ወደ ተኩስ አቁም ነው መምጣት ያለባቸው ብዬ ማስብ እንጂ አይ አንነጋገርም፣ አንደራደርም። እኔ አንዳንዴ ይገርመኛል። አንዳንዶቹ ያለቀው አልቆ ይላል። ያለቀው ካለቀ ለማን ነው የትግሉ ዓላማ? ማን እንዲኖር ፈልገህ ነው? ያለቀው አለቀ። እሺ፣ ከዛ ማን ኖሮ ነው ተጠቃሚ የሚሆነው በአንተ የትግል ውጤት? ይሄ ጥሩ መንገድ አይደለም።
የውሸት ሰበር ዜና፣ ተደመሰሱ፣ አለቁ፣ አብይ አህመድ ተጨነቁ፣ ተጠበቡ፣ አንገታቸውን ደፉ፣ አብይ አህመድ እንደዚህ ሆነ የሚለውን ነው የምትሰሙት። ውሸት። በጎጃም ውስጥ የጎጃም አማራውን መምህሩን ገለው፣ ትምህርት ቤቱን አውድመው፣ በአማራ ውስጥ በጎጃም ውስጥ አማራው ነጋዴ ተዘርፏል፣ ተገሏል፣ ተሰዷል። ምክንያቱም አማራው ደንቁሯል፣ አማራው ተዘርፏል። የጎጃም አማራ ዱዳ ሆኗል፣ አግተውታል። ሀብታሙን በሙሉ ዘርፈውት፣ አራቁተውት፣ ከባህር ዳር አስወጥተውት፣ ይኸው እንደምታዩት አሁን ዶክተሩ እንደተገደለው ተገሎ አፈር ከደቻ አብልተው ያለ ምሁር ያለ ነጋዴ አስቀርተውታል። ፋኖ ሆኖ ሲያግት ተመልከቱ። ፋኖ ሆኖ አግቶ ደውሎ ከደብረ ማርቆስ አግቶ ከዛ ሞጣ ደውሎ ልጃችሁ እኛ ጋ ነው ያለው እና 200,000 ብር አምጡ። ማን ናችሁ? የእንትን ፋኖ ነን። እንዲህ አማራነትን ለማዳን የመጣ ነው የተባለ ፋኖ አማራን አግቶ አልከፈላችሁም ገሎ ከፍሎም ደግሞ ገሎ ይሄዳል።